የእናቱ ውለታዋን ባወሳ ወዳለው ደግነቷ ብዙ መሆኑና።
ሰላም የኔ ወንድም።
ሰላም ነው።
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ደህና ነዎት የኔ እናት? ሁሉ ሰላም ነው? እማማ መናገር አይችሉም? ለእርስዎ ምንዎት ነው? ልጅዎት ነው? ምን ናቸው ላንተ?
ይቺ እናቴ አያቴ፣ ያቺ እናቴ ነች።
ሁላቸውም ታማሚ ናቸው?
አዎ፣ ያቺ መናገራችንም ይቺ ትንሽ ትንሽ ትችላለች፣ ግን አይነ ስውር ናት። መውጣት መንቀሳቀስ አትችልም።
ማየት የተሳናቸው ናቸው። አንተ ምንድን ነው እየሰራ የምታስተዳድራቸው?
እኔ የቀን ስራ እየሰራሁ እንዲያ ሲል ደግሞ ባጃጅ ምንም እያጠብኩ ማስተዳድራቸው።
በቂ ነው? ባጃጅ አጥበህ የምታድረው እነሱን ሸፍነው ለአንተ ለዕለት ወጪ የምትሸፍንበት?
ያው አይችልም። ያው ግን እለት ለቀምሶ ለማደር ላለመሞት ነው።
ተከራይተህ ነው የምትኖር?
አዎ፣ ተከራይቼ ነው የምኖር። 600 ብር እከፍላለሁ። ሳይኖረኝ ደግሞ የሁለት ወር እንዲያም እያልኩ ያሳለፉኝ እሰጣቸዋለሁ። በእርግጥ ጉልበት ስላለ የትም ቦታ ሄጄ ሰርቼ መብላት እችል ነበር። ግን እነዚህ ስላሉ መሄድ አልችልም። ማንም አያወጣቸውም፣ እኔም የማወጣቸው ሰው ስለሌላቸው የትም ሄጄ መስራት አልችልም። በቃ ግድ ነው። በቃ በጣም ግድና ግዴታ ስለሆነ ማለት ነው። ኑሮ ሁሉ ያስጠላል። በቃ ሁሉም ነገር ማለት ነው። እንደ ሰው እንኳን ወጣ ብዬ ያየሁትን አለብስም። በቃ እንደምታየው በቃ እንዲህ ነው በቃ።
ከቤታችን አንድ ታማሚ ሲኖር እንኳን እንዴት እንደሚከብደን እናስቡት። እንግዲህ ወንድማችን ጋር አብረን ቆይታ እናደርጋለን። ይህን ቪዲዮ share እያደረጋችሁ አብራችሁን ቆዩ። የመጣነው ዕቃ አለ፣ አብረን እናስገባው።
እሺ።
የኔ እናት ሰላም ቆዩ። 50 ኪሎ ዱቄት፣ 50 ኪሎ ጤፍ፣ 50 ኪሎ በቆሎ አምጥተንልዎታል። አሜን አሜን። ይኸውልዎት ማማ፣ ወለተ ሰንበትና ገብረ ኢየሱስን ነፍስ ይማርልን ይበሉ ብላ ነው አንዲት እህታችን የላከችልዎት። እቺ ደግሞ 16,000 ብር ናት። ከዚህ ተጨማሪ። አሜን አሜን። እናት ገብረ ኢየሱስንና ወለተ ሰንበት
ገብረ ኢየሱስ ወለተ ሰንበትን ነፍስ ይማርልን፣ ነፍስ ይማርልን፣ ነፍስ ይማርልን።
ነፍስ ይማርልን፣
ድምጾቹንም ሰጭቱንም ያኑርልን።
አሜን። የኔ እናት
በሰማይ ይቆይልን።
አሜን።
እኔ ያድንልኝ።
አሜን።
እሱ ልፋት የተረፈ የለም።
አይዞት። እሺ የኔ እናት እሺ።
በቃ ይህችን ከሰጣችሁኝ እግዚአብሔር ይስጥልኝ። ደግሞ እንግዲህ ትንሽ ቀን ገፋ ታደርገኛለህ። እግዚአብሔር ይስጥልኝ፣ እናመሰግናለን።
አሜን።
እግዚአብሔር ይስጥልኝ። በቃ በአእምሮ ጭንቀት ልፈነዳ ነበር። እግዚአብሔር ይስጥልኝ።
አሜን።
አመሰግናለሁ። በጣም በጣም ከልብ አመሰግናለሁ።
ወንድማችን እጅግ በጣም የሚያሳዝን ህይወት ነው የሚኖረው። ልጅ አለው፣ ሚስት አለው። እንደገና ደግሞ እነዚህን ደካማ ቤተሰቦቹን የቀን ስራ እየሰራ ነው የሚያስተዳድራቸው። ራሳቸውን ችለው መውጣት መግባት ቢችሉለት ሌላ ቦታ ሄዶ ሰርቶ መመለስ ይችል ነበር። ሰላም ሁኑ። እሺ የኔ ወንድም መልካም ጊዜ።
እሺ ቻው፣ እናመሰግናለን።
እሺ።
ቻው፣ ከልብ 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 እናመሰግናለን።
አይዞህ በርታ ወንድም። እሺ።